ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ሁላችንም ስለ ሕፃን ማርኮን ያልሰማን፣ ልባችን ያልተሰበረ፣ ያላዘንን የለም ብዬ ተስፋ አደርጋለሁ። ያው ዛሬ ስምንተኛ ቀኑ ነው። ዛሬ ሲደርስ ትንሽ ተስፋ ቆረጥኩኝ እንጂ እውነት ለመናገር እስከ ዛሬ ድረስ በቃ በህይወት አለ፣ የሆነ ሰው ሚዲያ ማይጠቀም፣ ውሃው የሆነ ቦታ ወስዶት አንስተውት ምናምን እንደዛ ነበረ ስስል የነበረው። እውነት ለመናገር ፈጣሪም እንደ ሀሳቤ ያርግና በጣም በቅርብ ጊዜ በህይወት አለ ተብሎ እንዲመጣ ትልቅ ምኞቴ ነው። ቆይቻለሁ ለመስራት፣ የሆነ ነገር ለማለት አስቤ ግን ምን ማለት እንዳለብኝ እውነት ግራ ገብቶኝ እስከ ዛሬ ቁጭ ያልኩት። አሁን ላይ ግን የእኛ ድምጽ መሆን እሱን ቢያንስ ሞቶ ከሆነ አስክሬኑ ተገኝቶ ቤተሰቦቻቸው እንዲቆርጥላቸው
ስንት ዓመት ነው?
እንዲሆን
12።
ስንት ያክል ነው?
ሚዲያውም ላይ በተለያዩ
6።
ምንድን ነው የሆነው ታስታውሳለህ?
አካባቢዎች ላይ ጫና እንዲደረግ ስለተባለ ምናልባት
እስቲ ንገረን።
ይዤው ነበረ፣ የቱቦ ጠርዝ ላይ ነበረ።
ይጠቅማል በሚል የመጣሁት እንጂ ነገርየው ግራ የሚያጋባ ነው፣ ልብ የሚሰብር ነው።
ከዛ እኔ ጭቃ ሲያንዳልጠኝ ወደቅኩኝ።
ለማለት ምን ለማለት እንደምንችል እንኳን ግራ የሚያጋባ ሁኔታ ነው።
ከዛ እሱ እኔ ሊያነሳኝ ሲሞክር ገባ ቱቦ ውስጥ።
እንዲህ ነው። እኔን አባዬ የልጅ አዋቂ እኮ ነው።
ከባድ ነው፣ ከባድ ነው። ፈጣሪ ሁሉ ነገር አስተካክሎ ሲፈጥር ሞትንም
ማርክዬ እኮ የልጅ አዋቂ ነው። ይኸውልህ
አንተ አድልጦ ነበር መጀመሪያ?
እንድንችለው እንዲቆርጥልን አድርጎ ነው እና እንደዚህ
አንተን ሊያነሳ ብሎ?
አዎ።
አንድ ግቢ ነው እንደ የምትማሩት?
እርግጠኛ ያልሆንበት ወይም ደግሞ በቃ ያላየነው ነገር አይቆርጥልንም።
አዎ። አይ እሱ ኬጂ ሆኖ ሌላ ግቢ አለው።
ለቤተሰብ ምን ያክል ስቃይ እንደሆነ፣ ምን ያክል ከባድ እንደሆነ ይህንን ህመም መጋራት አያቅተንም።
እኔ ደግሞ ከሱ አጠገብ እሱ ከሜዳው በላይ ነው። እኔ ደግሞ ከሜዳው በታች ነው የምማረው።
እሱ ቀድሞ ወጥቶ ጠብቆህ ነው?
ለቤተሰብ ደግሞ ምን ያክል ከባድ እንደሆነ መገመት
እሱ 9 ሰዓት ነው የሚለቀቀው፣ እኛ ደግሞ 9:30 ነው።
እኔ እንጃ ምንስ ነው የሚባለው?
ከዛም በኋላ ላይ እኔ ተደውሎ ሲሄድ ዝናብ ነበርና ሲያባራ እየወጣን ነበረ።
ምን ማለት እንዳለብኝ፣ ምን ማለት እንደሌለብኝ እስከማላውቅ ድረስ ነው። ግን ያው ሁላችንም የየበኩላችንን በማድረግ ቢያንስ ሞቶ ከሆነ ሬሳው እንዲገኝ
ከዛ ሰርቪሱ ጋር እኔ ስንል እዛ እንደዚህ
ሰርቪስ ቀድሟችሁ መጥቶ ቆሞ ነበረ?
አይ አልቆምም።
ሰርቪስ
እዛ ነው የምንጠብቀው ሲመጣ።
እዛችሁ ቦታ ላይ?
በኩላችንን ሁላችንም እንድናደርግ ነው።
አዎ መቀመጫ አለ። እዛ ነበር የምንጠብቀው።
ያው እኔ የምጠይቃችሁ ማለት ነው።
ከዛ እሱ አዳልጦት ገባ።
እኔ ነኝ ስወድቅ እሱ እኔን ሊያነሳ እንደዚህ ሲል አመለጠው እንጂ ከዛም በኋላ ላይ ገባ።
ችሎታውን ያድላችሁ። ላዘናችሁ በሙሉ እንዲሁም ለቤተሰብ ማለት ነው።
እናቱ
በጣም ከባድ ነው።
የልጅ አዋቂ ናት እኮ ልጄ።
በተለይ ለወንድምየው ምን ያክል ከባድ እንደሆነ ስታስቡት በጣም ከአይምሮ በላይ ነው።
አልጮህም? ከዛ በኋላ አካባቢው ላይ ሰው አልነበረም?
ምክንያቱም እያየው ወንድሙ እያየው ውሃው ወስዶ ሲሄድ ውሃው እያንከባለለው ሲሄድ ማዳን ሳይችል ሲቀር
ነበር ጮኩኝ። እዛ ሰዎቹ ተሰብስበው እዛ ያኝ ካጠገቡ ድንጋዩን አነሱት፣ አግኝተውት ነበረ።
ብዙ ነገር ነው አይምሮ ውስጥ ጉዳት የሚፈጥርበት ብዙ ነገር ነው እንዲያስብ የሚያደርገው።
ከዛም በኋላ ላይ ልክ አንተ በመኪና ሲስቡት እምቢ አለ፣ አልነሳ አለ።
ምነው እዛ ጋ ባልሄድን፣ ምነው እንደዚህ ባላደረኩ፣ ምነው በወንድሜ ቢያዝኩት፣ ምነው ወንድሜ እንደዚህ ጋር ብቻ ብዙ ነገር እንዲሆን ጭንቅላቱ የቀረው ይሄ ወንድምየው እንኳን
ከዛ መቆፈር ጀመሩ። ከዛ እስከሚቆፍሩ ገመድ አምጥተው ሊያወጡ ሲሉ የለም ደግሞ።
እኔ ልሰቃይ እኔ ልሰቃይ ልጄ።
ጭንቅላቱ ጥሩ ነገር በቃ እድሜ ልክ ነው የሚቀረው፣ እድሜ ልክ ነው እዚህ ጋ ጭንቅላቱ ከባድ ሆኖ የሚያልፈው እና እኔ አላቅም፣ ምን ማለት እንዳለብኝ እውነት ለመናገር
ተሰቃየብኝ ልጄ። እኔ ልሰቃይ ልጄ። በኖርኩኝ እኔ።
አይዞህ እሺ፣ እሺ።
አላቅም። በዚህ ችግር ውስጥ ግን እውነት ለመናገር በጣም ብዙ ነገር አሰብኩኝ፣ ብዙ አዘንኩኝ።
ማርኬ፣ ለእኔ ማርክዬ ለእኔ ባቡዬ ለእኔ ለእኔ እኔ ልንከራተት እኔ ልንከራተት ልጄ እንዴት ሆነሽ ይሆን?
በምናደርጋቸው በእኛነት ካለው ነገር መሬት ላይ ካለው ነገር እና እኛ ካለንበት ተጨመላልቀን ቆሽሸን ካለንበት ብዙ ነገር ሳስብ ብዙ ነገር መቀየር ስንችል፣ ብዙ ምቾት ያለው ነገር ማድረግ ስንችል እኛ ግን ያለነው ሌላ ቦታ እኔ በራሴ ብዙ ራሴን እንድታስብም ሌሎቹንም እንድንታዘብ እንደገና ደግሞ
ልጄ ተቃጠልኩ። ልጄ ተቃጠልኩ። እንዴት ልሁን? እንዴት ልሁን? ወይ ልጄን አፋልጉኝ። ልጄ ጠፍቶብኛል። ልጄ ምን እንደወሰደብኝ አላውቅም።
አሁን እየፈለግን ስለሆነ እሺ።
ቁጭትም እንዲያረግብን ያረገ ብዙ ነገር አለ። ምናልባት ብናገር ምንድን ነው ፍልስፍና ይሄንና ይሄንን ከዚህ ጋር ምን አገናኘው?
እግዚአብሔር ያበርታሽ። ብቻ ዝም ብለሽ ጸልይ። የሚሆነውን የሚያውቀው እሱ ነው አይደለም?
ህብረተሰብ አይጠፋም። ነገር ግን
ግን እስቲ ምንድን ነው የሆነው ነገር ምንድን ነው?
እኛ አገራችን እንግዲህ አስቡ፣ ትምህርት ቤት አጠገብ
እንዴት ነበር የሰማሽው?
እኔማ ስልክ ተደውሎ ነው።
ያችን የምታክል ትቦ ናት፣ ትንሽ ናት።
መቼ ነው?
ትላንትና።
ብዙ ነገር ማስተካከል ይቻል የለ ውሃ እንደዚህ
ስንት ሰዓት ላይ?
መውጫቸው ነው 9 ሰዓት ነው 9 10 ሰዓት ይሁን እኔ አላውቅም።
አሁን ማርኮን ሚዲያ ላይ ስለወጣ ነው እንጂ ብዙዎች በውሃ በየአመቱ
አንድ ላይ ነው የሚማሩት?
አዎ ከወንድሙ ጋር።
በየጊዜው በዘነበ ቁጥር
ስንት ዓመት ናቸው?
እሱ የ4 አመት ልጅ ነው። ያ ደግሞ የ12 አመት ልጅ ነው።
ብዙ ማለት
በሰርቪስ ነው እንዲሁ ራሳቸው
አዎ በሰርቪስ ነው። ሰርቪስ ሊጠብቁ ወጥተው
ብንሰራ ሀገራችን ላይ ብንሰራ
ሰርቪስ ሊጠብቁ
ሰርቪስ ሊጠብቁ ነው። እዛ ጫፍ ላይ ሆነው ሊጠብቁት ነው። እንግዲህ ዝናብ ሲመታ እዛ ወንዝ አለ፣ እዛ ላይ ወጥቶ ቆመ መሰለኝ።
ጠርዟ ነገር አለች፣ ቱቦ ነገር አለች።
እሱ ላይ ነው መሰለኝ።
እየተጫወተ ነው።
እኔ አላቅም።
ስራው ላይ ትኩረት
ምኑን አየሁት ብለህ ነው ልጄ? እሱ ላይ እኔ ያወጣው ነበር ወይ?
ብዬ ብዙ
በላይ በኩል እኮ ነው የእሱ ትምህርት ቤት።
የህፃናቶቹ በላይ በኩል አይደለም እንዴ?
አዎ እኔ እንጃ እዛ ይዞት ወርዶት ነው እንግዲህ፣ ወይ በዛ ጠብቀኝ ብሎት ይሆን አላቅም። እኔ አላቅም። ድንገት ነው የወረደብኝ።
ሊሰራው የሚችል ነገር ነው። ወይም ደግሞ አካባቢው ላይ እያንዳንዱ አካባቢው ላይ ያለው ተባብሮ የሚሰራው ነገር ነው።
እንዲመታለው ሲል ነው መሰለኝ፣ ውሃውን እንዲነኳለው ሲል ነው መሰለኝ።
በተንኮልና በምቀኝነት ውስጣችን
እኔ ምን አውቃለሁ።
ዘንቦ ነበር ወይስ ከላይ የመጣ ዝናብ?
ዘንቧል።
የተበላሹ ነገሮችን ማስተካከል ያልተቻለው እና
ትንሽ ዝናብ ነው የዘነበው።
ቤት ነበርሽ ሲደወልልሽ?
እኔማ ቤት ነበርኩ። ቤት ተቀምጬ ተዘፍዝፌ ዝናብ ሲዘንብ ብሄድስ ልጄ?
የሆነ ብቻ ፈጣሪ ወይ ወይ እኛ ይሄኛው የተበላሸ ነው
አባቱ ጋር ነው የተደወለው መጀመሪያ።
ትውልድ ጠፍተን ሌላው ንጹህ ትውልድ ቢፈጠር ወይም ደግሞ አእምሯችንን ማሰራት ችለን አንድ ብንሆንና ሀገራችንን ማልማት ላይ ብንሰራ
አባቱ ሲሄድ መኪና ይዞ እየበረረ ሲሄድ ሰው ይለቃቀሳል እዛ። ልጄን አጣሁት።
ስንት አመቱ ነበር?
4 አመቱ።
የጠፉ የጎደሉ የተበላሹ ነገሮችን
KG1 ገና ተማሪ።
ዘንድሮ ነው የገባው።
ማስተካከል ብንችል ይህ ሁሉ ችግር
ዘንድሮ ነው
አዎ።
አይፈጠርም ብዬ ነው እኔ እንደ ራሴ የማስበው።
ስሜ ያልጠገብኩትም ልጄ።
እና ብንሰራ እጅግ በጣም ብዙ ነገሮችን እንቀይራለን።
ልጄን አግኙልኝ።
አሁን ከሰማችሁ ስንት ሰዓት ሆናችሁ ማለት ነው?
የተልከሰከሱ ነገሮች፣ የማይጠቅሙን ነገሮች፣
ትላንትና ነው።
ትላንትና
ለጥፋት እንጂ የማይጠቅሙ ነገሮችን ወደኋላ ትተን ብንሰራ የተበላሹ ነገሮቻችንን ብናስተካክል
ይኸው መሸ ደግሞ ድጋሚ። ውይ ይሄው መሸ።
እንግዲህ ስንመጣ መንገድም ዝግ ነበረ። ፖሊሶችም የእሳት አደጋ ሰራተኞችም እየፈለጉ ነው።
እኔ አንድ ብንሆን
ምንም መረጃ የለም አሏችሁ።
በጣም ደስ ይለናል። ብዙ የሚስተካከሉ ነገሮች አሉ።
ምን እንደበላብኝ ልጄ አላውቅም።
እኛ ግን እያበላሽን ነው።
ልጄን አገኙልኝ። ልጄ ልጄን አፋልጉኝ።
የሆነ ሰው ለፍቶ ያስተካክለውን እያበላሽን ነው። አንድ ብንሆን፣ ሰላም ብንሆን፣ ለሀገራችን የእውነት ብንሆን እንደምናወራው እንደምንሆነው ተግባር ላይ
ልጄን ገና እምቡጥ አበባ ነው። ገና ሕፃን ልጅ ነው።
ዘንድሮ ነው
ብናውለው እንደዚህ አይነት ነገር አይኖርም ነበረ።
ገና ሮጦ አልጠገበም። ዘንድሮ ነው የገባው ገና። ዘንድሮ ነው የገባው ልጄ።
ሁለት ሶስት ሰው መስራት የሚችለው ነገር ነው።
ያለ ይፍረደው፣ ማርኮንን ያየ ይፍረደው።
እንደዚህ አይነት ቦታዎች ስንት ሰው ነው የሄደው?
ማርክዬ ገና ሕፃን ልጅ ነው።
በጎርፍ ስንት ሰው ነው የሄደው? እጅግ በጣም ብዙ ሰው ተወስዷል።
ምኑንም አያውቀውም።
በጣም ብዙ ሰው ከአንድ አካባቢ ወደ ሌላ አካባቢ ለመሄድ እኮ ድልድይ የሌለበት አለ።
እንዴት ላግኘው ልጄ? እንዴት ላግኘው ልጄ? ወይኔ ጉዴ!
በውሃ ቀስ እያልክ የምትሄድበት፣ ድንጋይ እየወረወርክ ውሃ ውስጥ ድንጋይ እያስቀመጥክ
ወይኔ ጉዴ! ጉድ ሆንኩኝ።
ልጆች ሁለቱ ብቻ ናቸው።
የምታልፍበት አለ።
አይዞሽ፣ ሁለቱ ብቻ ናቸው ያሏቸው።
ድንገት
አይ አንድ ሴት ልጅ
ኃይለኛ ጎርፍ ይመጣና ጥርግ አድርጎ ይሄዳል።
እሷም አንድ ላይ ነበረች?
አይ እሷ ሌላ ትምህርት ቤት ነው።
ማን ነው የሚናገረው? ስንቱ ማይወጣ አለ።
እስካሁን ምንም መረጃ የለም።
እጅግ በጣም ብዙ ሰው ማለት ነው።
መረጃ
እኛ እርስ በራሳችን
ምንም መረጃ የለም።
ትልቁ ሰው ስነ ልቦናው እንዴት ነው?
እንበላላለን፣ ሌላውን ነገር ይበላናል። እና ይህንን ወደ
ደህና ነው።
እሱ ነው።
ኋላ ትተን ስራ ብንሰራ በቃ ስራ
አይዞሽ፣ እግዚአብሔር ነው የሚያውቀው። በርቺ። ግን ይኸው
እሱ ያውቃል።
ብንሰራ የሆነ ነገር ሲፈጠር ማዘኑ የሆነ ነገር ሲፈጠር ማለቱ ከንፈር መምጠጡ ምንም
ይሄንን የሚመለከት ቪዲዮ ሰው አለ። የምትፈልጊውን ልጄን አፋልጉኝ፣ የምትፈልጊያቸውን ነገር በያቸው። የመንግስት አካል አለ፣ ሁሉም አለ።
ልጄን አፋልጉኝ።
አይጠቅምም።
ልጄን ብቻ ህፃን ነው ልጄ፣ ሮጦ አልጠገበም ልጄ።
የተበላሸውን ነገር ማስተካከል እንቻል። መቼ ነው የምንማረው?
ልጄን ብቻ አግኙልኝ።
ብዙ ጥፋቶች ጠፍተዋል።
ሌላ ነገር እኔ አልፈልግም።
ብዙ ነገሮች አጥተናል።
ልጄን ብቻ፣ ማርክዬን ብቻ።
አዝነን መስለናል። ግን ማዘኑ ምን ዋጋ አለው?
ወላድ ይፍረደኝ።
ካልሰራን ከሆነ በኋላ ማዘኑ ስናጠፋ እኮ ይሄ ነገር እንደሚመጣ ማወቅ መቻል አለብን።
ማርክዬን አፋልጉኝ። ምን እላለሁ ሌላ?
እና እኔ አላውቅም እውነት ለመናገር ሳየውም ቱቦ የቱቦ
አይዞሽ፣ እሺ፣ እግዚአብሔር
ልጄን አጣሁት።
ትንሽነት እንዴት ሰው መዳን አልቻለም?
ሰላም ሰላም፣ የተወደዳችሁና የተከበራችሁ የኢንፎ ቤተሰቦች እንዴት አላችሁ?
የሆነ ሰው እንዴት መጎተት አልቻለም? በቃ ትንሽ ናት ቱቦዋን አይታችሁ ከሆነ ትንሽ ናት።
ዛሬ እጅግ በጣም
ግን እንዴት በቃ እኔ አላቅ እኔ ብዙ ጥያቄ ፈጥሮብኛል እውነት ለመናገር ግን
ልብ የሚሰብር ዜና ነው የሰማነው። እዚህ ላዛሪስት ትምህርት ቤት አካባቢ ላዛሪስት የሚማር የነበረ ገና የ4 ዓመት ልጅ፣ ገና KG 1 ተማሪ የነበረ ልጅ ከወንድሙ ጋር ሆኖ በመማር ላይ እያለ ድንገት ወጥተው ሰርቪስ
በቃ በቃ ዝም ልበል ምክንያቱም እኔ አላቅም። በያላችሁ ሰላማችሁ ይብዛ።